ይህ ሕያው ምስክር ነው። ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥንና ሬዲዮ የሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። በተስፋ ብሮድካስቲንግ ኔትወርክ የምትከታተሉ እንደዚሁም በዩቲዩብ የምትከታተሉ በዓለም ዙሪያ የምትገኙ ኢትዮጵያውያን ዛሬ እንግዲህ የእህታችን የወይዘሮ በቀሉ ስዩምን አስደናቂ ታሪክ እየሰማን እንገኛለን። እንግዲህ ሰይጣን ምንም ምንም ምን ያህል ጉልበት ቢኖረው ከጌታ በላይ አይደለም። ጌታ ከሁሉም ነፃ ያወጣል። ስለዚህ ዛሬ በብዙ ስራት ውስጥ ያላችሁ ይህን ምስክርነት ከሰማችሁ ነፃ እንደምትወጡ ተስፋ አድርጋለሁ። ወይዘሮ በቀሉ እንግዲህ ታሪክን መቀጠል ትችያለሽ። እንግዲህ ያው እንኳን ከአንቺ አልፎ ወንድምሽን ከነቤተሰቡ አገልግሎት ጀመርሽ ማለት ነው።
ወንድሜን አገኘው አዎ። ቀጥሎ ጓደኛዬ አብራኝ ነው ለገዳም የምትዞረው፣ የልጆች እናት ናት እና በቤቷ ባለው ችግር የተነሳ ሁሌ ጸበል ነው፣ ሁሌ ጸበል ናት። ስትመጣ ቡና ፈላላትና ቴሌቪዥኑን ከፍቼ አየሽ እላታለሁ። እኛ ሳናውቅ ያሳለፍነው ዛሬ ብልጦች እየተጠቀሙ ነው። አየሽ ቁጭ ብላ እኔ ቤት ትውላለች፣ ቁጭ ብላ እኔ ቤት ትውላለች። ታውቂያለሽ አልኳት። አንቺ ተፈተሽ ልጆችሽ ተፈተው ባልሽ ቢጮህ ምንም አያመጣም። ትዳሩን ማጣት ቤቱን ማጣት ስለማይፈልግ ታሸንፊያለሽ። ጊዜው ይረዝማል እንጂ ታሸንፊያለሽ። አንቺ ግን ልጇን ደግሞ ትንሽ በሆኑ ምክንያቶች ችግር ነበርና አምጥቻታለሁ አዲስ አበባ። ጌታን አግኝታለች። ልጅ ናት፣ ግን ለእኔ ጓደኛዬ ናት፣ የልብ ጓደኛዬ እና እሷን አልኳት ትዕግስት ጋር ልጁን ወስዳለሁ በይና ልጇን ይዘሽ ሄደሽ እዛ ልደት አክብሩና ጌታን ተቀበለሽ ነው ያልኳት። እንደው አልተውም አለች። መጣች አዲስ አበባ፣ የልጇ ልደት አከበሩ። እህቷም ነበረች፣ ጌታን ተቀብላ የልጇንም ልጅ ሁሉም ወደ ተመልሰው መጡ። አሶሳ መጥተው ቤተክርስቲያን አቋረጡ ብሎ ሰፈሩ ሁሉ ያወራል። እኔ ዝም። እዛ ልጆቹ ተያይዘው መጡ። ሰፈር በሙሉ አጉረመረመ። ሰውየው የቤተክርስቲያን እንትን ናቸው የኦርቶዶክስ፣ እንዴት እንድታደርጋለች ምናምን ተብሎ ቄስ ሽማግሌ ሁሉ መጣ። እንዴት ትዳር ታፈርሻለች ተብሎ በዚህ የሚፈርስ ከሆነ ይፍረስ፣ ምንም ችግር የለም። እኔ ጌታን ተቀብዬ ትክክለኛውን መንገድ ስለሄድኩ ትዳር አይፈርስም። ጸበል ስቀመጥ 2 ወር 3 ወር እየተቀመጥኩ የባጃጅ እያወጣሁ ደርሶ መልስ ሲሄድ አንድ ሳህን እንጀራ ይቀበለኛል። ለወሬ ለምን ትመጣላችሁ ቤቴ? ቁጭ በሉ ቤታችሁ አትምጡ። መብት ያለው እኔና ባለቤቴ እጅ ነው ብላ ዛሬም ነገም ነገሩን ስትሰብር ስትሰብር ልጆቿ መጡ። ጠዋት ነው ሁለት ወንዶች፣ መጀመሪያ ልጇና ሶስተኛ ልጇ መጡ። አንደኛው አለቀሰ። ምን ነው? ምን ተፈጠረ? ኑ ግቡ፣ ቤታችን ሊፈርስ እንዴ? ምን ነው አውራ ጎዳና ወጣበት? ምን ሆነ ነው የሚፈርሰው? አይደለም እናታችን እኮ በአንቺ ምክንያት ጴንጤ ሆና። እንዴ በእኔ ምክንያት አብሬያት አዲስ አበባ ሄድኩ እንዴ? አልሄድኩም። እኔ ቤቴ ነው ያለሁት። እሷ ልጇን ልትጠይቅ ነው አዲስ አበባ ሄደችው። ተከትያት አልሄድኩ። ታዲያ ጌታን ብትቀበል እናንተ ምናችሁ ተቆረጠ? አይ አባታችን እኮ በቃ ሽማግሌ አምጥቶ እናታችንን ቢያስለምን እምቢ አለች አሉ። አንድ ነገር ልንገራችሁ፣ በእናታችሁም በአባታችሁም ጣልቃ አትግቡ። ሁለቱም ለእናንተ እኩል አይደሉም። እናታችሁም የቤት ኃላፊ ናት፣ አባትም የቤት ኃላፊ ነው። እነሱ ተነጋግሮ መፍታት ይችላሉ። እናንተ ለእናትም ለአባትም እንዳታደሉ አርፋችሁ ተቀመጡ። ክርስቶስ ደግሞ ቤት ሲሰራ እንጂ ቤት ሲያፈርስ አላየሁም። ስለዚህ ቤታችን ይፈርሳል ሊፋቱ ነው የሚለው ነገር እናንተ ናችሁ እንጂ ያላችሁት እግዚአብሔር አላለ። ሁለተኛዬን ወሬ ይዛችሁ ቤቴ እንዳትመጡ፣ ሁለተኛዬን ወሬ ይዛችሁ ቤቴ እንዳትመጡ። በዚህ ያቁሙ። እሷም ስትናገር ዝም በሉ፣ አባታችሁም ሲናገር ዝም በሉ። ከዛ ሰውየው አኮረፉኝ። በጣም ነው የምወዳቸው፣ አክባሪ ናቸው። ሄድኩኝ አንድ ቀን ምን አጥፍቼ ነው አልኳቸው። የሚያኮርፉኝ ምን በደልኩት? በምን ተጣልተን ነው? አክባሪ ነው፣ አክብሮት አለው፣ ወንድሜ ነው፣ እህቶስ ነኝ። በምንድን ነው? አይ እሷ እኔ አይደለሁ እሷ ትናገር ሕፃን ልጅ አይደለችም። እኔ እጇን ጎትቼ ነይና ጌታን ተቀበይ ብዬ አልወሰድኳት።
መንገዷን እኮ እሷ ናት የምታውቀው። ጉዳቷን ጥቅሟን የምታውቀው ውስጧ እሷ ነች። እኔ ሰው ባወራልኝ እኔ ጌታን ተቀብዬ ቢሆን ድሮ ድኜ ነበር። አልሰማ ብዬ እስከ ዛሬ ቆየው። እሷ ደግሞ መንገዱን ስለተረዳች ስላወቀች ሰው ቢያወራ ምን ቸገረው? እርሶ አንድ ወር ነው ቤተክርስቲያን ቀረች፣ ቡና ላይ ተወራ። ከዛም በኋላ ተናፈሰ፣ ወደ ሌላ ወሬ ደግሞ ይመጣል። ለዚህ እንዳይጨነቁ። እሷ ጴንጤ ስለሆነች እንዳያሳስቡት። እንዴት አላስብም አሉ። አያሳስቦት። እሷ ነብሷንም ኑሮዋንም ሁሉ ነገሯን ለእሱ ሰጥታን የመጣችው እናንተን ጭምር። እናንተ ሄዳችሁ እጃችሁን አለመስጠታችሁን ነው እንጂ የምታዩት ቤቴን፣ ልጆቼን፣ ባለቤቴን ሁሉ ተረከብ ብላ ነው ሰጥታ የመጣችሁ። ነገ ትወርሳችኋለች። ኧረ እንደዛ እንዳትይ። አይ እኔ ወዶታለሁ፣ ከልቤ አከብሮታለሁ። ይሄ ደግሞ አይቀርም። ስለዚህ ይቅርታ አድርጉልኝ። እኔ ደግሞ ወስጄ ጴንጤ አላደረኳትም ብዬ ተውኩኝ። የሆነ ጥሪ ነበርና ጥሪ ላይ ስንገናኝ ነጠላውን እያሰረ ተነሳ ሴቱ። ምንድን ነው? ኧረ በስመ አብ ያልሰማነው ጉድ፣ ያልሰማነው ጉድ! ምን ተፈጠረ? አዲስ ነገር። እኔ ደግሞ እውነት አላወኩም። ምን ተፈጠረ? የሰማችሁ እንዴ? ገለሽን አይደል እንዴ በላያችን የምትሄጂ? እኔ አዎ። እንዴ በምን የተነሳ እህቶቼ ናችሁ? ምን አድርግ ማርያም በርሽ ላይ ቁጭ ብላ እንዴት ብትደፍሪ ነው ሄድሽ ጴንጤው? ውይ እሱ ነው እንዴ? ኧረ እሱ ቀላል እኮ ነው። እንዴት አሉ። ኧረ ቀላል ነው ለእናንተ ከባድ ሆኖ ታያችሁ፣ ቀላል ነው። ማርያም እዚህ ቤቴ ስር ብትቀመጥ ልጇን እኮ ነው የወደድኩት፣ ወደ ልጇን የሄድኩት። በአማላጅ አንተ ጋር እንዳልመጣ በቀጥታ አንተን እንዳገኝ ብዬ ወደ እሱ ሄድኩ። ደግሞ እኔም እሱ ጋር ሄጄ አይደለም እራሱ መጣ። ከሞት ላድንሽ ሞቼልሻለሁና ላድንሽ ብሎ መጣ። ይሄ እንደዚህ የሞተልኝን ሰው እንዴት አድርጌ አልፌው ልሂድ አልኳቸው። እንዴት አልፌው ልሂድ? አንተ ተወኝ እናትህን ብቻ ልከተል ብዬ ብተው ኖሮ ይሄን የለሁም። ዛሬ ብኖር ነው ከእናንተ ጋር ያወራሁት። አሁን ንስሐ ግቢ ገብቼ ገባው እኮ ጌታ ሆይ ተሳድቤያለሁ፣ ስንቱን አስቀይሜያለሁ፣ ስንቱን አስለቅሻለሁ። ድንጋይ ብቻ ነው ያልወረወርኩት በአንተ ቤት ላይ ስንት ነገር ብዬሃለሁ፣ ይቅር በለኝ ብዬ እኮ እጄን አንስቼ ንስሐ ገባው እሱ ጋር። እስካሁን ድረስ ራሱ አልኳቸው በህይወቴ እግዚአብሔር ጥሪው ስላለ ንስሐ አባት የለኝም ነበር አልኳቸው። እውነቴን ነው ደግሞ ንስሐ አባት የለኝም። እኔ ታውቃላችሁ፣ በአረብ ሀገር ስዞር እዚህ ስመላለስ እሱ እየጠበቀኝ ነው ያኖረኝ። ወንዝ ወንድ በማይሻገርበት ሰዓት እኮ ነው እኔ ባህር ተሻግሬ አረብ ሀገር የገባሁት። እሱ ባይኖረኝ ኖሮ እስካሁን ደርሼ አልመጣም። ስለዚህ ለንስሐ የገባሁት ያኔ ነው። እናንተ ደግሞ አልበደልኳችሁም፣ ይቅር በሉኝ። እዛ በመሄዴ ማህበር አብረን አልጠጣም አቁሜያለሁ። እድር ደግሞ አይከለክልም። ከፈለጋችሁ አብረን እንሆናለን፣ ካልፈለጋችሁ የት እንደምሞት ራሱ የሚያውቀው እሱ ነው። እድርስ ቢቀርብኝ ችግር የለም ብዬ በዚህ ተለያየን። እግዚአብሔር ይመስገን። ታናሽ የታናሽ ደግሞ ከኛ በፊት ነው ጌታን ያገኘው። ተመልሼ ከሂሩት ጋር ተገናኘንና እማዬ አለች፣ ወይ ግን እንዶ አልተሳሳትሽም አለች። ለምኑ ወደ ጴንጤ ስትሄጂ ያልተሳሳትኩትስ መቼ መሰለሽ? ድሮ ወለጋ እያለሁ ጌታን አግኝቼ ቢሆን ኖሮ እናቴ በጭፍን አትሞትም ነበረ። እናቴ ጌታን ተቀበለ አለች። በያ ደግሞ አርፋ እንዳተኛ ቀባል እናቴ እንኳን አልኳት እግዚአብሔር የሚወዳታል፣ ንጹሕ ናት። መንገደኛ ስታበላ ስታጠጣ አድባር ነበረ ስሟ። አሁን ደግሞ አልኳት ጌታን ብታገኝ የበለጠ ነበረ ሲሉት እኔና አንቺ ስለማናወራ ለምን ለማያውቀው ሰው ቢያወሩለት አይገባውም። ቁስሉን የታመመ ብቻ ነው የሚያውቀው። ፈውሱ የት ጋር እንደሆነ ምኑ ጋር ቆስሎ እንደዳነ የሚያውቀው የቆሰለ ብቻ ነው። እኔ ለእናንተ ይህን ነገር መዳን እንዴት እንደሆነ፣ መታመም እንዴት እንደሆነ፣ ጌታ ማግኘት እንዴት እንደሆነ ወይ መንፈስ ቅዱስ መሞላት እንዴት እንደሆነ ባስረዳችሁ ብላችሁ ነው የምትተውት። ለምን አይገባችሁም meaning ኡ። እኔ ደግሞ እዛ ገብቼ ስለቀመስኩት እግዚአብሔርን እኔ የምማጸነው ነገር ምንድን ነው? አንዱ አልኳት የቀመስኩትን ጽዋ ሳትቀምሱ እንዳልሞት እያንዳንዷን እግዚአብሔር አሳልፎ ሰጥቶኝ አቤት አልኳት። ገና በሚሰጠኝ በአዳራሹ ቤት እናንተ ጋራ ሳመልክ ሳሸበሽብ ወገቤን አስሬ ለጌታ በንብርክክ አይደለም፣ በጭንቅላቴ ቆሜ ጌታን ሳመልከው ፍንትው ብሎ ይታየኛል። በያኛ ቀረንሻ ላይ ቀርታችሁኝማ ነው ሌሊትና ቀን ምጮኸው። መዳን ከነ ቤተሰቡ ወጥሬ እናንተን ማግኘት እፈልጋለሁ። ቀኑ ይርዘም እንጂ እናንተን ከኔ ጋር ሆናችሁ ኢየሱስ ክርስቶስን በአንድነት ታጥቀን ሳናመልከው እንደማላልፍ እርግጠኛ ነኝ። እግዚአብሔር ተናግሯል። አስወርስሻለሁ ብሎኛል፣ ያስወርሰኛል ብዬ በዚህ አለፈ። እግዚአብሔር የተመሰገነ ይሁን። ጌታን ካገኘው ጊዜ ጀምሮ አንዱ ሰው ሰርቶ ሮጦ ባዝኖ ነው የሚኖረው እንጂ በእውነት በጌታ አርፎ ይኖራል ገብቶኝ አያውቅም። እድሜ አይደለም ለካ እውቀት ወይም ደግሞ ትምህርት አይደለም። ስለ እግዚአብሔር ሰው ጠለቅ ብሎ ሲያይ በምን እንደሚኖር ይገባዋል። እና እኔ ትልቁ ነገር ሁሌ በመስራቴ በመሯሯጤ ዛሬ ብር አግኝቼ በእጄ ይዤ የፈለግኩትን ለብሼ የፈለግኩትን ረግጬ ስለምኖር መኖር ይመስለኛል። ከኔ በላይ ብር ተሸክሞ የመጣ የለም ከሱዳን። 1000 ብር የሱዳን በኢትዮጵያ ሲመነዘር 5200 ብር ነው ድንበር ላይ በ black market መንዝረን ስንመጣ። አሁን እኔ ነግዳለሁ፣ ባለቤቴ ኮንትራክተር ነው። 10 ወር ከተቀመጥኩ በኋላ ተነሽ ተነሽ ነው የሚለኝ። ተነሽ በጌታ ስላልነበርኩ ብር ሰብስቤ እመጣለሁ። የነገድኩትን ሁሉ ይዤ መጥቼ በዘንቢል ነው ዘርዝሬ እዚህ ስር የምከተው። በቦርሳ አልይዝም። እዚህ ስር በዘንቢል ከትና ጠምጥሜ ስለምመጣ አይፈትሹኝም። ላይም ብቻ ፈትሸው አልፋለሁ። ማታ ገብቼ ወይ ከእንቅልፌ ብንንል ወይኔ ዘርዝሬ የመጣሁት እኮ ስንት ብር እንደሆነ አውቀዋለሁ።
በፊት ጌታን ከመቀበልሽ በፊት።
አዎ፣ ዘርዝሬ ከመጣሁ በኋላ የመጣሁትን አውቃለሁ። የሚነካው የለ። ለምን ሳልቆጥረው ተኛው? ወይኔ ብሬን ለምን ሳልቆጥር ተኛው? እንቅልፍ አጣ ነበር። ግን በገንዘብ አይደለም ለካ ሰው ሰላምን የሚያገኘው። በሌለበት ምንም በሌለበት ምንም በሌለበት ባዶ ኪስ ከክርስቶስ ጋር ኖሮ ሰላም አለ። እውነቴን ነው። ለምን እኔ አሁን በፊት እሰራለሁ፣ በበሽታም ተመትቼ በብዙ ነገርም አለፈ። መጥቼ አዲስ አበባ ላይ ስገባ ያለ ክርስቶስ ምንም የለኝም። መጥቼ ቤትም ተከራይቼ ስኖር ከነሱ ጋር ወጥቼ እግዚአብሔርን ተማምኜ መንፈስ ቅዱስ አዋርቸው እንጂ አውርቶኝ እንጂ እኔ ሰርቼ ነግጄ አልኖርኩም። ዛሬ ስንት ዓመቴ ነው? 2011 ምግብ ቤት ዘግቼ አይደለም ምግብ ቤቴን ዘግቼ የወጣሁት። ዘግቼ የምሰራበትን ቤት በበሽታ ተመትቼ ነው በካንሰር የወጣሁት። ግን እስካሁን ድረስ ደሞዝ የሚያስከፍል የ2000 ብር ደሞዝ የለኝም፣ ስራ የለኝም፣ የምነግደው የለኝም፣ የምጠብቀው የለኝም። ያለ መድኃኔዓለም ግን እበላለው፣ እጠጣለው፣ እለብሳለሁ። ከተኛው ቆንጆ እንቅልፍ ይወስደኛል። እነሳለሁ። ምን እለዋለሁ? ተመስገን። አሁን አንተን አግኝቶ ሰው ያጉረመርማል ሊሆን? ጌታ ሆይ ሳጉረመርም አደራህን ሰው ስለሆንኩ አጉረመርም ይሆናል፣ ይቅር በለኝ። ለምን በአንተ እረፍት አለ፣ ሰላም አለ። እውነቴን ነው። በአንተ የሌለ ነገር የለም። እኔ እኮ ገንዘብ ኖሮኝ ሰላምን ፍለጋ ነበረ ጠንቋይ ቤት፣ ገዳም ለገዳም፣ ጸበል ለጸበል የምዞረው፣ ግን እረፍት አልነበረኝም። ዛሬ ግን በአንተ ቤት ብር ሳይኖረኝ፣ እውነቴን ነው፣ ብቻዬን አወራለሁ። ብር ሳይኖረኝ ምንም አጠገቤ የምተማመነው ሰው ሳይኖረኝ አንተ ስላለኝ ገብቼ ተመስገን ብዬ ስተኛ እንቅልፍ ይወስደኛል። ጠዋት ስነሳ ተመስገን መልካም የጣፈጠ እንቅልፍ የሰጠኝ ጌታ እያልኩ ወጥቼ እገባለሁ። ሰው ተመኝቶኝ እንጂ ተመኝቼ አላቅም። የሰው ኪስ አይቼ አላቅም። ይሄ ሁሉ በአንተ ነው እያልኩ እግዚአብሔርን አመሰግናለሁ። ብር ስላለው ሰው ሰላም አይኖረውም። ምንም ነገር ደስታ የለም። በክርስቶስ ግን ሆኖ በባዶ ኪስ ሰላም አለ፣ ደስታ አለ። እግዚአብሔር ይመስገን። አሁን አንድ ልጅ አለኝ የሚያስቸግረኝ። ቁጭ ብለን ቤት ውስጥ እስቲ ልውሰድና ጠዋት እንደዚህ እንቅልፍ ከምታጣ እኔ እናትህ ተኝቼ እንቅልፍ ስጠግብ አንተ ቴሌቪዥን ላይ ደርቀህ ታድራለህ። እስኪ ልውሰድህና ጌታን ተቀበል። ምን አረገልሽ? አይጻፍ በጋዜጣ እንዴት አድርጌ ልንገርህ? እኔ ያደረገልኝን ስለማቅ አሁን እኮ ቆንጆ እንቅልፍ መተኛት የራሱ አድርጎልኝ ነው። እኔ እናንተ እኩል ነን። አንተ ቁጭ ብለህ ቴሌቪዥን ላይ አፍጠህ ወይ ሞባይል ላይ አፍጠህ ይነጋል። እኔስ ሳንኳርፍ ከቆንጆ እንቅልፍ ተነስቼ 9 ሰዓት ብዬ ጌታን ተመስገን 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 የጣፈጠ እንቅልፍ የሰጠኸኝ እያልኩ ጌታን ማመሰግነው አብጄ ይመስልሃል? አይደለም። ፍቅሩ እኮ እንቅልፍ እየከለከለኝ ነው። ከአቅሜ በላይ ሆኖ ነው። ወዶኝ፣ ሰላም ሰጥቶኝ፣ እረፍት ሰጥቶኝ። ለዚህ እኮ ነው የምጮኸው። እኔ እኮ አብጄ አይደለም። አንተ አሁን እንቅልፍ አጥተህ ስትገላበጥ፣ መኝታ ስታጣ፣ እኔ እስከ 9 ሰዓት ተኝቼ 9 ሰዓት አላርሜ ስትጮህ ተነስቼ ተመስገን ሰማይና ምድርን የፈጠርክ እያልክ ሳመሰግነው አብጄ አይደለም፣ ተመችቶኝ ነው። ልውሰድ በቃ ሰው ጴንጤ ካልሆነ እንዳንቺ አይኖርም እኔ ብል ነበር ልጄ። አልገባኝምና አልነበር ግን እለዋለሁ፣ ብሩክዬ አንድ ቀን ጌታ ተናግሮ ቃሉ አይታጠፍም። መጽሐፍ ቅዱስ ተሸክመ እኔ እናት ጋራ ጌታን እያገለገለ እናትና ልጅ ስንመጣ አቤት እግዚአብሔርም ደስ ሲለው እኔ እናት ደስ ሲለኝ አዎ ይላል። አዎ ቀልድ አንተ፣ እኔ ከልቤ ነው ማወራ። ይሄም ዘራብህ ይበቅላል። ሰዎች ዘርተውብኝ ነው እኔ የሚበቀልብኝ ይለዋል።
ስንት ልጆችና ስንት ልጅ ልጆች ነው ያሉሽ አሁን?
እኔ ሁለት ሴቶች ልጆች አለኝ፣ አንድ ወንድ ልጅ አለኝ። የትልቋ ልጄ ሶስት ልጆች አላት። ትንሿ ሁለተኛዋ ልጄ አንድ ሴት ልጅ አላት። የመጨረሻ ወንዱ ልጄ ሁለት ሴት ልጆች አለው። እግዚአብሔር የተመሰገነውን ለዚያ በቃኝ። የስድስት ነው። አዎ የስድስት ልጅ ልጆች አለኝ። እግዚአብሔር ዘሬን ያብዛው። አዎ እውነቴን ነው። ጌታ ስሙ የተባረከ ይሁን። ለዚያ በቃኝ እግዚአብሔር ነው፣ እኔ በራሴ አይደለም። የእግዚአብሔር ውለታ ብዙ ነው፣ ተወርቶም ተነግሮም አያልቅም።
ስለዚህ አሁን እንደው ያገኘሻቸው ብዙ አረቦች አሁን ጌታን አያውቁም አይደለም እንዴ?
እዛማ ጭራሽ አሁን እንደው ምናልባት በጦርነት የመጡት እዚህ ተቀብለው ሰምተው በመዳን በቴሌቪዥን እያዩ ካልሆነ በስተቀር እዛ እንደዚህ የት አለ?
ጌታን ከተቀበልሽ በኋላ አልሄድሽም አይደል ወደዛ?
ጌታን ከተቀበልኩ በኋላ አልሄድኩም።
አልሄድሽም።
አዎ።
ምናልባት እንደው በቴሌቪዥንም የሚሰሙ ያሉ በአረብም ሀገር ስለሚሰማ ይሄ ቴሌቪዥን እንደው በአረብኛ እስቲ መስክሪላቸው ብትባይ እስቲ ንገሪያቸው።
አሉ እነግራቸዋለሁ።
እስቲ።
المشاهدين ناس العرب كلهم، أنا كنت جيت من بلدكم، مشيت لعيسى، عيسى جاني بقالي أبوي، أنا بقيت بيتو. هسي من المرض كله راح مني. ليه هسي أنا عايش، بقيت حبوبة، عيالي كله لقوا عيسى كويسين. انتوا برضو تقدروا تجوا عشان من المرض من الأيام كله عشان تتعالجوا من ربنا، ترزقوا، تمشوا لقدام عشان تعيشوا حياتكم كلهم. تعالوا أنا بعزمكم، تعالوا أنا بعزمكم، تعالوا. عيشة ما بالقروش، عيشة ما بالعيشة في البيت، عيشة ما بالعربية، عيشة بالربنا بس. الربنا بيحنن لنا، الربنا بيقوم جنبنا. الناس كله ما تموتوا الساي، ما تموتوا الساي. الحبش، السودانيين، ناس العرب كلكم، عيسى ما بني آدم، عيسى ابن بتاع ربنا، ابن واحد غيره ما عنده، ابن بتاع واحد ربنا غيره ما عنده. عيسى ما بني آدم، ابن الله، ابن الله. انتم بتعرفوا النهاية هو بيجي قبل ما يجي عشان تجوا تبقوا كويسين، عشان تعيشوا، عشان يحنن لكم، عشان يخاف لكم. تعالوا يا أهلي، تعالوا يا أهلي، أمهاتي، أخواتي، أبواتي، كلكم عشان تجوا أنا نعزمكم. عيسى بيحبكم، حب ما حب الناس، حب بتاع ربنا، بيحبكم، بيحبكم. ألف مرة أنا بوريكم، بخاف لكم. نينا غلطانين بنغلط، بنعمل أي حاجة، حاجة ما كويسين، بنتكلم، بنسوى، ده كله بيحافلينا عشان تجوا يحافليكم يحافلينا زي ما حفلي زي ما حنلي زي ما عشان نعيش وقف جنبي عشان يقف جنبكم. تعالوا يا جماعة، تعالوا نمشي سوا لقدام، ما نمشي براكم، ما تمشوا براكم، ما نمشي براي، كلنا عشان نمشي لقدام. تعالوا أنا بعزمكم، عيسى ابن الله برضو بيعزمكم عشان تجوا. الناس تعيش مرة واحد بس، ما في عيشة مرتين ثلاثة، واحد بس عشان تجوا. أنا عزمتكم، تعالوا يا أهلي كلكم عشان تنجوا. ربنا يشفيكم يشفانا، كونوا كويسين.
እንግዲህ ምን እንዳልሻል ያው ወንጌል ሰብከሻችኋል። ኢየሱስ
እግዚአብሔር የእግዚአብሔር ኢየሱስ ክርስቶስ እነሱ የሚሉት ሰው ነው የሚሉት፣ ኢሳ ሰው ነው ይላሉ። እግዚአብሔር ኢየሱስ ክርስቶስ ሰው አይደለም፣ አንድ የእግዚአብሔር ልጅ ነው።
አዎ ሰውም ነው አምላክም ነው።
አዎ አንድ የእግዚአብሔር ልጅ ነው። ያድናልም ይገላልም ይፈውሳልም። በገንዘብ በመኪና በፎቅ አይደለም መኖር።
ኢየሱስ ጌታ ነው ወይስ?
አዎ ኢሳ واحد لكل سنة ኢሳ ربنا عشان تجوا ኢየሱስ ክርስቶስ واحد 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 ኢየሱስ ክርስቶስ عشان تقدروا تعيشوا، عشان تقدروا لقدام تمشوا. ኢየሱስ ክርስቶስ ያድናል። تعالوا بفيس بإيس بحاول لقدام ده كله عند الرب ما عند الناس.
ምን ማለት ነው? ኢየሱስ ያድናል ማለት ነው ምንድን ነው? አረብኛ ኢየሱስ ያድናል።
ኢሳ بيحول
ኢሳ ቢሐውል ነው። ኢየሱስ ያድናል ለማለት ኢሳ ቢሐውል ነው።
አዎ እና ለምን አሁን በገንዘብ በቤት መኪና ስላለ ሀብት ስላለ ሰው አይኖርም። የሚኖረው በእግዚአብሔር ጸጋና በእግዚአብሔር ምሕረት ብቻ ነው። ስለዚህ እናንተም እንድትመጡ እኔ ያገኘሁትን እንድታገኙ የቀመስኩትን እንድትቀምሱ ስለ ዳንኩ እንድትድኑ ጋብዣችኋለሁ። ኢየሱስ ክርስቶስ ይወዳችኋል፣ እኔም እወዳችኋለሁ። ጋብዣችኋለሁ፣ ጠርቻችኋለሁ። ኢየሱስ ክርስቶስም እየጠራችሁ ነው፣ ኑ አልኳቸው።
ኢሳ ቢያሁል ቢያሁል አይደል? ኢሳ ቢያሁል። እንግዲህ በጣም ነው የማመሰግነው።
ኢሳ ቢናዲኩም አልኳቸው፣ ይጠራችኋል። ቢናዲኩም ኢሳ ቢናዲኩም አነ በርዱ ናዴትኩም አልኳቸው፣ ጋበዝኳቸው፣ ጠራኋቸው። እሱ በርዱ እሱ የበለጠ ከኔ የበለጠ ይጠራችኋል፣ ኑ መዳን በክርስቶስ ነው አልኳቸው።
በጣም ጥሩ። እንግዲህ መጨረሻ እንግዲህ ባለችን ደቂቃ አሁን በጣም ብዙ ኢትዮጵያዊ ሃይማኖተኛ ነኝ ብሎ ክርስቲያን ነኝ ብሎ ስም ለጥፎ ማለት ነው በአወሊያ በጠንቋይ ቤት በባለውቃቢ ቤት ሲዞር ነው የሚውለው እና ሲንከራተት ነው የሚውለው። ባለማወቅ የሚያደርጉ አሉ፣ ሆን ብለውም የሚያደርጉ አሉ። እነዚህ አንድ አጭር መልእክት እነዚህ በአማርኛ ሲንገራቸው።
አዎ እኔ አሁን ለምሳሌ ያልሄድኩበት ቦታ የለም። በቤተሰቦቼ ቤት ወሰንጋላ ይመለካል፣ ቦረንትቻ ይመለካል፣ ብዙ አይነቶች ይመለካሉ። ግን እነሱ አያድኑም። የሚያመልኩት የሚፈርደውን ሰው ራሱ አልጋ ላይ ጥፍጥፍ አድርገው በሽተኛ አድርገው ነው የገደሉት። መዳን በክርስቶስ ኢየሱስ ብቻ ነው፣ በአንድ በእግዚአብሔር ልጅ ምንም አማላጅ በሌለው አምላክ የታመነ አምኖ መዳን በሱ ብቻ ነው። በሰው አይዳንም፣ በገንዘብ አይዳንም፣ በችሎታ አይዳንም። መዳን በክርስቶስ ነው። በየጠንቋይ ቤት አትዙሩ ዘመዶቼ። ከእናንተ በላይ እኔ ብዙ ቦታ ደርሻለሁ በዚህ እድሜ። አረብ ሀገር ስንት ጠንቋዮች አሉ፣ አይዳንበትም። ስንት ወገኖች ሄደዋል፣ እኔም አይቻለሁ፣ አይዳንበትም። ጸበል ገዳም ዞር ያለው ከእናንተ በላይ ዘመኔን ጨርሼበታለሁ። መዳን በሱ የለም። መዳን በአንድ በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ ነው። እንዳትሳሳቱ ተመለሱ፣ ወደ እግዚአብሔር ተመለሱ፣ አትታለሉ። ያመነ የዳነ የተጠመቀ ሁሉ ስለሚድን እባካችሁ አምናችሁ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ተመለሱ።
እኔ ባለኝ አቅም የምመክራችሁ ይሄ ነው፣ የምነግራችሁ ይሄ ነው። ጥንቆላ አያድንም። ዛር ቤት መመላለስ አያድንም። ሴጣን አድኖም አያውቅም። እግዚአብሔር ኢየሱስ ክርስቶስን የፈተነ ነው ሴጣን፣ እኛን አይደለም ሰዎችን። ኢየሱስ ክርስቶስ የእግዚአብሔርን ልጅ የፈተነ ነው። አትፈተኑ፣ ከፈተና አምልጡ፣ ሽሹ። የመጨረሻ ጊዜ አሁን ነው። ጌታን ተቀብሎ መዳን አሁን ነው። ከመጣ በኋላ መስገድ መሯሯጥ አያዋጣም። አምልጡ። ዘመዶች የምነግራችሁ ይህንን ነው። Koottaa fayyaa. Fayyuun maqaa Waaqayyooti. Waaqa tokkicha bichaan nama fayyisa. Ani isinitti hima obbolaa koo. Fayyuun Waaqayyo tokkicha ilma Waaqayyootiin Yesuus Kiristoos bichaa. Isa du'ee du'aa ka'e isatu nama fayyisa. Isa nuuf jedhee waan hin taane ta'ee qullaasaa dhaabatee fannisamee inni nuuf jedheetu dhiigni isaa dhangala'ee garafamee harka isaa gadiitti reebamee dhiigni isaa dhangala'ee unuuf jedheetu. Obbolaa koo koottaa fayyaa, haadholii koo koottaa fayyaa, abboottolii koo koottaa fayyaa. Seexanni nama fayyistee hin beektu, nama ajjeesti malee, nama balleessiti malee. Hin badiinaa, koottaa deebi'aa. Waaqayyoo dhiifama namaa godha. Namaa dhiisaa, balleessaa ofii namaa dhiisaa. Namaa bira darbaa, nama gorsaa, abbaadhaas haadhaadhaas nama jiraachisa. Har'a uffe jedhe jiraachaa jira, uffe jedha koottaati. Warri san beekin akka beektan isin waama. Warri san bariin akka bartan isa nani qammase isa damma daamuu caalu akka qammastan isin waamaa jira. Adaraa obbolaa koo koottaa. Kana dhagaatii koottaa, misikirinatii koo ilaalaatii koottaa isinumti. Akka tanani dhufe መጀመሪያ qabaa amma macarashaatti ilaalaa irra deddeebi'aati. Ani misikirinatii gaaf tokkootinan isa bukkee dhufe. Fayyee kaansariirraa fayyee waa meeqarraa fayyee har'a kanan jiraadhe maqaa birriitiin miti, maqaa ilma Waaqayyoo isa du'ee du'aa ka'eetiin hin yoona ga'e. Adaraa. Adaraan isiniin jedha. Adaraan kun immoo boruu iftaaniif isinii ta'a. Gara Kiristoositti baqadhaa, iddootti baqatan hin jiru. Gara Kiristoositti baqadhaa, isatti kooluu galaa. Isa malee karaan hin jiru. Karaanis jireenyis jireenyi bara baraas ilma Waaqayyoo duwwaadha. Isan isinitti himaa. Ergaa koo laphee keessan keessa kaawwadhaa. Sammuu keessan keessa kaawwadhaa. Adaraa gaaf tokkoof isinii ta'a. Ani ijoollee miti isiniin sobuu, jaartii guddoodha. Koottaa gaaf tokkoof isinii ta'a. Fayyinni ilma Waaqayyoo Kiristoos Yesuus duwwaadha. Ulfaadhaa jana dhaggeeffattaniif kabajamaa galatoomaa an isiniin jedha.
አሜን አሜን አሜን። በጣም ነው የማመሰግነው ወይዘሮ በቀሉ ስዩም በ2 ሳምንት በተከታታይ የሰጠሽን ምስክርነት ብዙ ሰዎች እንደተጠቀሙበት ተስፋ አደርጋለሁኝ። ወደፊትም ይህን ምስክርነት ተጠቀሙበት፣ ሰዎች ደግሞ እየሰሙ ነፃ እንደሚወጡ ተስፋ እናደርጋለን። እግዚአብሔር ይባርክሽ። በጣም እግዚአብሔር አብዝቶ ይባርክሽ።
አሜን። እኔም ይሄ እድል ስለሰጣችሁኝ ቁጭ ብዬ ስለ አምላኬ ስለ ጌታዬ ስለ ዳንኩበት ነፃ ስለወጣሁበት ከእስራት ሁሉ ህይወቴ ሁሉ ስለዳነች በጣም ደስተኛ ነኝ። እሱን ቁጭ ብዬ ከእናንተ ጋር ስለ እሱ ማውራት በመቻሌ ራሱ እድሉን የሰጣችሁኝ እናንተም እግዚአብሔርም ክብሩን ጠቅሎ ይውሰድ። ተባረኩ። ጌታ ይባርካችሁ። አመሰግናለሁ።
አሜን።
ስለጋበዛችሁኝ ደስተኛ ነኝ።
አሜን። ተመልካቾቻችን በሁለት ተከታታይ ሳምንት ያቀረብንላችሁ የወይዘሮ በቀሉ ስዩም ምስክርነት በተመለከተ እንደገና ደግማችሁ ደግማችሁ ብትሰሙት በጣም ትጠቀማላችሁ፣ በጣም ትባረኩበታላችሁ። በተለይ ደግሞ ዘመዶቻችሁ በዚህ አይነት ችግር ውስጥ ያሉ ካሉ እንዲያዩት አድርጉ፣ እንዲሰሙት፣ እንዲጠቀሙበት አድርጉ። ምክንያቱም እግዚአብሔር በየትኛው መንገድ እንደሚሰራ አይታወቅም። ወይዘሮ በቀሉ ወደ ጌታ የመጣችው ምስክርነት ሰምታ ነው። የሰዎች ምስክርነት ሲመሰክሩ ሰዎች ነፃ ይወጣሉ፣ ከገሃነም ይድናሉ፣ ከጨለማ ይድናሉ፣ ከበሽታ ይድናሉ። ጌታ ኢየሱስ ክርስቶስ ምንም የሚሳነው ነገር የለም። ስለዚህ ይህን ምስክርነት ተጠቀሙበት። የሚቀጥለው ሳምንት በሌላ በአዲስ እንግዳ እንገናኛለን። በተስፋ ብሮድካስቲንግ ኔትወርክ የምትከታተሉ እንደዚሁም ደግሞ በሲኤምኤን ቴሌቪዥን፣ ሲኤምኤን ዩቲዩብ ላይ ሲኤምኤን ቲቪ ኢትዮጵያ ብላችሁ ገብታችሁ የምትከታተሉ ሁሉ ሁላችሁንም እግዚአብሔር ይባርካችሁ። ሳምንት እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር። ይህ ሕያው ምስክር ነው።